ሰላም ጤና ይስጥልን ክቡራትና ክቡራን ተከታታዮቻችን እንደምናላችሁ። ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለመስቀል በዓል በሰላም አደረሳችሁ እንላለን። ከአማራ ሚዲያ ኮርፖሬሽን የኦንላይን ክፍል መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር አሚና ዳባራጋው ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ለመስቀል በዓል የእንኳን አደረሳችሁ መልእክት አስተላለፉ። የመስቀል በዓል ያለፈውን ፈተና የምናስወግድበትና ለመጪው ተስፋ የምንሰንቅበት ነው ያሉት ጠቅላይ ሚኒስትሩ የአከባበሩ ስነ ስርዓትና የሽማግሌዎች ምርቃት ይህንን ያሳየናል ሲሉ ገልጸዋል። ኢትዮጵያም በዚህ ዓመት የከረሙ ችግሮቿን እንድትፈታና ገበታዋን ለልጆቿ በሚያስፈልጋቸው ምግብ እንድትሞላ ኢትዮጵያውያንን የሚወዱ ሁሉ ቆርጦ እንዲነሳ ጠቅላይ ሚኒስትሩ ጥሪ አስተላልፈዋል። መስቀል የብሩህ ተስፋ የብርሃንና የድል ምልክት ነው፣ ደመራም የአንድነትና የህብረት ተምሳሌት ነው ሲሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ለመስቀል የደመራ በዓል የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ርዕሰ መስተዳድሩ ባስተላለፉት መልእክት የመስቀል በዓል ለሀገራችን ሕዝቦች ባህላዊ እሴት በመሆን ረጅም ዘመናትን ያስቆጠረ በዓል ነው ሲሉ ተናግረዋል። በዓሉ ከሃይማኖታዊ ተልዕኮ ባሻገር ለኢትዮጵያ ሕዝብ ባህላዊ ቅርስና ውርስ ነው ብለዋል። መስቀል የብሩህ ተስፋ የብርሃንና የድል ምልክት ነው። ደመራም የአንድነትና የህብረት ተምሳሌት እንደሆነ ነው ርዕሰ መስተዳድሩ መልእክታቸውን ያስተላለፉት። በመሆኑም እንደ ሀገር የገጠሙንን ችግሮች በጋራ ታግለን ለድል መብቃት የምንችለው በአንድነትና በትብብር መቆም ስንችል መሆኑን መረዳት ይኖርብናል ሲሉ ዶክተር ይልቃል ከፋለ መልእክታቸውን አስተላልፈዋል። የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀኔራል ተመስገን ጥሩነህ ለብርሃነ መስቀሉ የእንኳን አደረሳችሁ መልእክት አስተላለፉ። የመስቀል በዓል በክፉዎች ምኞትና ጥረት የሚያልቅና የሚያበቃ ነገር እንደሌለ የተማርንበት ነው ያሉት አቶ ተመስገን መስቀሉን ሰብረው የቀበሩት ሰዎች የመስቀሉ ነገር በእርሱ አሸናፊነት ያለቀ የተጠናቀቀ መስሏቸው ነበር ብለዋል። ታሪክ ሰሪ ሰውና ታሪካዊ ጊዜ እስኪመጣ ድረስ እውነትም ያለቀ መስሎ እንደነበር አስታውሰዋል። ንግስት ኢሌኒ የምትባል ታሪክ ሰሪና ነገሮች የተለወጡበት የታሪክ ጊዜ መጣ፣ መስቀሉም ከተቀበረበት ወጣ፣ ታሪክም ተለወጠ ነው ያሉት ዳይሬክተር ጀነራሉ። የክፉዎች ታሪክ እየተለወጠ ነው። ታሪክ እናደርጋታለን ያሏት ኢትዮጵያ ታሪክ እያደረገቻቸው ነው። የኢትዮጵያ ጉዞ በክፉዎች ድል አድራጊነት ሊጠናቀቅ እንደማይችል እየታየ ነው። ታሪክ ሰሪ ጀግኖችና ታሪካዊ ጊዜ ገጥመዋል። የኢትዮጵያውያን የአንድነትና የአሸናፊነት መንፈስ ከተቀበረበት ወጥቷል። ከእንግዲህ እንደ ችቦ እያበራ ይቀጥላል እንጂ ማን ያቆመዋል ብለዋል አቶ ተመስገን በማህበራዊ ትስስር ገጻቸው ባስተላለፉት የመስቀል በዓል መልእክታቸው። የአማራ ክልል ፖሊስ ኮሚሽን የመስቀል በዓል አከባበርን አስመልክቶ መግለጫ ሰጥቷል። በየግንባሩ የሀገርን ሰላም እያስከበረና ጠላትን እየመከተ ለሚገኘው የወገን ጦር ህዝቡ ተገቢውን ድጋፍ ማድረግ እንዳለበትም ኮሚሽኑ ጥሪውን አቅርቧል። መግለጫውን የሰጡት የአማራ ክልል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ኃላፊ ረዳት ኮሚሽነር እንየው ዘውዴ ኮሚሽኑ ህብረተሰቡን በማቀናጀት በየደረጃው ከሚገኙ የጸጥታ አካላት ጋር በመሆን የክልሉን ሰላም ለማስጠበቅ ሰፊ ቅድመ ዝግጅት መደረጉን ገልጸዋል። ረዳት ኮሚሽነሩ እንዳሉት እንደ ቀድሞው ሁሉ በክልሉ በዓሉ በሰላም እንዲጠናቀቅ ህብረተሰቡ ተገቢውን ሚና መጫወት አለበት ብለዋል። ህብረተሰቡ በዓሉን ምክንያት በማድረግ የእሳት አደጋ፣ የገበያ አካባቢ ስርቆትና ሐሰተኛ የብር ኖት ልውውጥ ክስተት ሊያጋጥም ስለሚችል በቂ ጥንቃቄ መደረግ አለበት ሲሉ አስገንዝበዋል። ህብረተሰቡ የስርቆትና የጸጥታ ችግር ሲያጋጥመው በየአካባቢው ለሚገኙ የጸጥታ አካላት ጥቆማ በማድረግ ማመልከት እንዳለበትም አሳስበዋል። የኦሮሞ ብሔረሰብ አስተዳደር ለወገን ጦር የሚያደርገውን ድጋፍ አጠናክሮ ቀጥሏል። የኦሮሞ ብሔረሰብ አስተዳደር ለሶስተኛ ጊዜ ለወገን ጦር ድጋፍ አድርጓል። አስተዳደሩ በራያ ግንባር ለሚገኘው የወገን ጦር ከ3 ሚሊዮን ብር በላይ የሚገመት ድጋፍ ዛሬ አበርክቷል። የእርድ ሰንጋዎችን ጨምሮ ሌሎች ድጋፎችም ተለግሷል። የብሔረሰብ አስተዳደሩ ገንዘብ መምሪያ ኃላፊና የድጋፍ አስተባባሪ አቶ አብዱ ሙሄ አሸባሪ ቡድን እስኪደመሰስ የዞኑ ማህበረሰብ እርዳታውን አጠናክሮ እንደሚቀጥል ተናግረዋል። ድጋፉን የተረከቡት የሰሜን ወሎ ዞን ምክትል አስተዳዳሪ አቶ ጋሻው አስማሜ በየአቅጣጫው ማህበረሰቡ እያደረገ ያለው ድጋፍ ለሰራዊቱ የሞራል ስንቅ ነው ሲሉ ገልጸዋል። የሽብር ቡድኑ እስኪጠፋ ማህበረሰቡ የሚያደርገውን የደጀንነት ተግባር ተጠናክሮ እንዲቀጥልም አቶ ጋሻው ጥሪያቸውን አስተላልፈዋል።
ተከታታዮቻችን፣ በመጨረሻም ከውጭ ወደ ያዝንላችሁ መረጃ እናልፋለን። የፓውንድ ዋጋ ማሽቆልቆሉ ተነገረ። ከዶላር ምጣኔ ጋር ሲነጻጸር የእንግሊዙ ፓውንድ ለመጀመሪያ ጊዜ በከፍተኛ ሁኔታ ማሽቆልቆሉ እየተነገረ ነው። የእንግሊዝ መንግስት ለ50 ዓመታት ገበያው ላይ አድርጎ የማያውቀውን የግብር ቅናሽ ማድረጉ ለፓውንድ ዋጋ መውረድ በምክንያትነት ተጠቅሷል። በጉዳዩ ላይ የሚመለከታቸው የእንግሊዙ ቻንስለር ክዌንሲ ኳርትኔንግ ባለፈው አርብ ቃል ከተገባው የ45 ቢሊዮን ፓውንድ የግብር ቅናሽ በተጨማሪ ሌሎች የግብር ማስተካከያዎች እንደሚያደርጉ መናገራቸውን ቢቢሲ ዘግቧል። የዶላር አቅም ጠንካራ ሆኖ በመቆየቱ ሳቢያ ፓውንድ ጫና ውስጥ ወድቆ ቆይቷል ነው ያሉት ቻንስለሩ። የፓውንድ ዋጋ አሽቆልቁሎ የሚቀጥል ከሆነ እንደ ዘይትና ጋዝ ያሉ በዶላር ከውጭ የሚገቡ ምርቶች ዋጋ ሊያሻቅብ እንደሚችልም ተጠቁሟል። የምናከብራችሁ ተከታታዮቻችን፣ ከአማራ ሚዲያ ኮርፖሬሽን አሚኮ ለሰዓቱ የያዝንላችሁ የኦንላይን መረጃዎች እኒህ ነበሩ። አሚናዳብ አራጋው ነበርኩ። ለመላው የክርስትና እምነት ተከታዮች በሙሉ መልካም የመስቀል በዓል እንዲሆንላችሁ ተመኘን። ሰላም።